ወሳኙ ነገር ለሰው ልጅ መከባበር ነው። እውነተኛ ጓደኛ ሊሆን አይችልም በፍጹም ማለት ነው። ስለዚህ ጊዜያዊ ነው፣ ወይ ከአንተ የሆነ ነገር ፈልጎ ነው፣ ወይ የሆነ ነገር ጎሎት ነው፣ ወይ ስለደበረው መደበሪያው ሊያደርገው ስለሚፈልግ ነው። እውነተኛ ጓደኛዬ ነው ወይስ አይደለም ከጎኔ ያለው ሰው የሚለውን ነገር ዛሬ አብረን የምንፈትሽ ይሆናል ማለት ነው። አብራችሁን ቆዩ። ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን? እኔ ጋር ሁሉ አሸወይና ነው ይመስገን ፈጣሪ። እናንተ ጋርም ሰላም እንደሆነ ተስፋ አደርጋለሁ። ለቻናሉ አዲስ የሆናችሁ ቻናሉ subscribe በማድረግ ጀምሩ። አሁን ወደ ቪዲዮ። ዛሬ እንግዲህ የምናወራው እውነተኛ ጓደኝነት ዙሪያ ነው። ምንድነው ጓደኝነት የሚለውን ነገር ዛሬ አብረን እናያለን ማለት ነው። እውነተኛ ጓደኛ እሱ ሲፈልገን ብቻ የሚደውልልን፣ እሱ ሲፈልገን ብቻ የሚጠራን፣ እሱ ሲፈልገን ብቻ ወደኛ የሚመጣ፣ ስናስፈልገው የሆነ ችግር ውስጥ ሲሆን የሆነ ነገር እንድንረዳው ሲፈልግ ብቻ የሚፈልገን ያ እውነተኛ ጓደኛ ሊሆን አይችልም። ስለዚህ በየትኛውም አይነት situation ውስጥ ሊሆን ይችላል፣ በየትኛውም አይነት በማይሆን ነገር ውስጥ ልንሆን እንችላለን። በዛን ሰዓት ከጎናችን የሚሆን፣ እሱም ቢሆን እንደዛው unconditionally የትኛውም ነገር support የሚያደርግ፣ support እንድታደርገው የሚፈልግ፣ ሁኔታዎችን የማይጠብቅ፣ በየትኛውም አይነት ሁኔታ ውስጥ ሆኖ የማይሻክር፣ ከአለት ይበልጥ የጠነከረ ግንኙነት ነው። ስለዚህ እውነተኛ ጓደኛዬ ነው ወይስ አይደለም ከጎኔ ያለው ሰው የሚለውን ነገር ዛሬ አብረን የምንፈትሽ ይሆናል ማለት ነው። አብራችሁን ቆዩ፣ ቪዲዮን like እያደረጋችሁ። በመጀመሪያ የተወሰኑ ነጥቦችን እናነሳለን። አንደኛ፣ እውነተኛ ጓደኛ ያከብራል። የትኛውም ነገር ከመውደዳችን በፊት፣ ወደን ፈቅደን ከማድረጋችን በፊት የሆነ ነገር ማክበር ይኖርብናል። ወሳኙ ነገር ለሰው ልጅ መከባበር ነው። ስለዚህ የሰው ልጅ በተፈጥሮ ክቡር ነውና ሊያከብረን ይገባል። ያ ጓደኛችን እውነተኛ ጓደኛ ሲያከብረን እኛነታችን ብቻ ሳይሆን የሚያከብረው ከኛ ጀርባ ያሉ ሰዎች፣ በእኛ ዙሪያ ያሉ ሰዎች፣ ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ ፍቅረኞቻችን ሊሆን ይችላሉ፣ whatever ማንም ሊሆን ይችላል። በእኛ ዙሪያ የኛ ስራ ሊሆን ይችላል። የየትኛውንም አይነት ከውሻ አንስቶ ማለት ነው፣ እኛ ድመት ሊሆን ይችላል። የትኛውንም ነገር እኛን የሚያከብረን ሰው በእኛ ዙሪያ ያሉትን የትኛውንም ነገር የሚያከብርልን ያ ማለት እኛን እያከበረ ነው ማለት ነው። ስለዚህ ያ እውነተኛ ጓደኛ ነው። ሲያከብር በሰው ፊት የማይሆን ወሬ አያወራም፣ እንድትሸማቀቅ አያረግም፣ አያሳፍርም። ስለዚህ መከባበር በጣም ወሳኝ ነገር ነው ማለት ነው። ሁለተኛ ነጥብ እንግዲህ የማይለዋወጥ ጓደኛ። የማይለዋወጥ ስንል አንዳንድ ጊዜ አዲስ ጓደኛ ወደ ህይወቱ ሊመጣ ይችላል። አዲስ ሰው አሁን ከሆነ ከተማ ከሆነ ቦታ እሱ ወዳለበት ቢመጣና አንተን ወዲያው ላሽ ብሎ ወደዛ ሰው የሚዞር ሰው አለ። እውነተኛ ጓደኛ ሊሆን አይችልም በፍጹም ማለት ነው። ስለዚህ ጊዜያዊ ነው። ወይ ከአንተ የሆነ ነገር ፈልጎ ነው፣ ወይ የሆነ ነገር ጎሎት ነው፣ ወይ ስለደበረው መደበሪያው ሊያደርገው ስለሚፈልግ ነው። የማይቀያየር situation የሆነ ነገር አሁን እሱ ሲመቸው፣ ሲደላው፣ ሲቀናው ከአንተ ላሽ የማይል፣ constantly ከአንተ ጋር የሚኖር፣ ሲቸግረውም ሊሆን ይችላል፣ ስትቸገርም ሊሆን ይችላል። እሱ በቃ anything የትኛውም ነገር happen ሲያደርግ አብሮክ የሚቆም፣ የማይለዋወጥ፣ ጸባዩም ቢሆን የትኛውም ነገር የማይቀያይር ያ ምንድነው? እውነተኛ ጓደኛ ነው ማለት ነው። እውነተኛ ጓደኛ ልምዱን share ያደርጋል። ለምሳሌ እሱ driver ሊሆን ይችላል፣ ሼፍ ሊሆን ይችላል። ሼፍ ከሆነ ምግብ እንዴት እንደሚሰራ ሊያሳየን ይችላል። እውነተኛ ጓደኛ እሱ የሚያውቀው የትኛውንም knowledge share ሊያደርግልን ይፈልጋል። ለምሳሌ driving መኪና እሱ ሾፌር ከሆነ አንተም ሾፍርና እንድትለምድ ያደርጋል በነፃ ማለት ነው። እውነተኛ ጓደኛ ካልሆነ ግን ያንን እንድታደርገው አይፈቅድልህም። መኪናን እንኳን ማስነዳት መሪውን እንዲህ ስትነካ ማለት ነው ይሳሳል። ለመኪናውም ሊሆን ይችላል ወይ እሱ ስለሚቀናብህ ስለማይፈልግ ያንን ነገር አንተ ችለህበት ምናምን ልበልጠው ስለምችል ያንን ያ ነገር ሲሆን ማየት ስለማይፈልግ አያስለምድህም፣ ልምዱን አያካፍልህም ማለት ነው። ስለዚህ የትኛውም እኔ እንደ ምሳሌ ነው ሼፍ መሆን ይችላል ምናምን ብዬ ያነሳሁት ማለት ነው። ከዛም በላይ የሆኑ ነገሮች ይኖራሉ። ያንን ሙያ share ማድረግ አይፈልግም። ያ ምንድን ነው? እውነተኛ ጓደኛ ሊሆን አይችልም ማለት ነው። ስለዚህ በዙሪያዬ ከጎኔ ያለው ሰው እውነተኛ ጓደኛዬ ነው ወይስ አይደለም የሚለው ለእናንተ ትቼላችኋለሁ ማለት ነው። በመጨረሻም አንድ ቦነስ ጣል ላድርግላችሁ። ብዙ ጊዜ ያው በዙሪያችን ያው ብዙ ሰዎች ይኖራሉ። ያም ይሄም ከ12 ሊሆን ይችላል፣ ከዛም በላይ ሊሆን ይችላል። ያ ምንድን ነው? ጓደኞች በሚለው ስም እዛ ውስጥ ይካተታል። ጓደኛዬ የሚለው ነገር ግን ጓደኞች ከሚለው በጣም በጣም የራቀ ነገር ነው። ጓደኞች ምናልባት አብሮ ለመብላት፣ አብሮ ሆያ ሆዬ ለመጫወት ምናምን ሊሆን ይችላል። የሆነ celebrate የምናደርገው ነገር ሲኖር አብሮ participate ለማድረግ፣ እንደዛ አይነት ነገሮች ሲፈጠሩ ጓደኛሞች የሆኑ ሰዎች ይመጣሉ። ሰርግም ሊሆን ይችላል whatever። እና እዛ አይነት ነገር ላይ ያ ጓደኞች የሚለው በቃ just ሙቀት ሰጪ ማለት ነው። ጓደኛዬ የሚለው ግን ሙቀት ሰጪ ሳይሆን ብርድም ሆነ wherever you are ከች ብሎ ለአንተ የሚደርስልህ፣ አንተ የምትደርስለት የራስህ ሰው፣ የግልህ ማለት ነው። እውነተኛ ጓደኛ ማለት ብዙውን ጊዜ እኛ የሚያጠቃን አውቀዋለሁ፣ አብሬው ብዙ ጊዜ ቆይቻለሁ፣ አብሬያት ብዙ ጊዜ ቆይቻለሁ፣ በደንብ ነው የማውቃት፣ ለእኔ ክፉ አታስብልኝም፣ እሷ መጥፎ ነገር አታረግብኝም፣ እሱ መጥፎ ነገር በጭራሽ ለእኔ አያስብም፣ እንደዛ ብለን የምናስባቸው ሰዎች እኛ በማናውቀው መንገድ ጉድጓድ እየቆፈሩልን ነው፣ ሊቀብሩን ማለት ነው። ስለዚህ ወንድሜ እህቴ፣ ቶሎ ብለን መንቃት አለብን። አጠገባችን ያለው ሰው እሱ ነው እየገደለን ያለው። ድጋፍ የማይሰጠን ከሆነ፣ እንድንለወጥ የማያበረታታን ከሆነ ያ ሰው እውነተኛ ጓደኛ ሊሆን አይችልም። ስለዚህ በደንብ መፈተሽ አለብን። አንዳንድ ደግሞ አሉ እኛ ወደ ገደል እየገባን ዝም ብሎ የሚያዩን፣ ልክ እንደ ቴሌቪዥን የእኛ መጎሳቆል፣ የእኛ መቸገር፣ የእኛ መራብ፣ የእኛ ችግር ውስጥ ተዘፍቆ መኖር በቃ ያ ለነሱ ደስታ የሚፈጥርላቸው ጓደኞቻችንን በደንብ መፈተሽ አለብን። አጠገባችን ቁጭ ብለው በቃ በጥርሳቸው እየሳቁ ምናምን፣ እኛ ግን የምናደርገውን ስህተት የሆነ ነገር እነሱ ትክክል ሆነው እኛ ስንሳሳት ደስ የሚላቸው ሰዎች አሉ። እነሱ ብቻ በየትኛውም ነገር በልጦ መገኘት የሚፈልጉ፣ እኛን በጓደኝነት ስም ከተውን በጣም ጭቆና የሚያደርጉብን አሉ። አንዳንዶቻችን ደግሞ መቼም ቢሆን የማንነቃ ጮማ ራስ የሆንን ሰዎች አለን። ስለዚህ ከዛ ህይወት ውስጥ መንቃት አለብን። አጠገቤ ያለው ሰው ጓደኛዬ እኔ ላይ ምን አይነት ነገር ነው እያደረሰብኝ ያለው? ምን እያደረገ ነው? እኔ የሆነ ነገር ስሞክር፣ የሆነ ለመለወጥ በማደርገው ጥረት ላይ ምን አይነት ድጋፍ እየሰጠኝ ነው? ምን አይነት አስተያየት ነው የሚሰጠኝ? ምን አይነት ሀሳብ እየሰጠኝ ነው? እየደገፈኝ ነው ወይስ ከዛ ነገር እንድወድቅ መንገድ እየከፈተልኝ ነው የሚለውን ጥያቄ ለእናንተ ትቼላችኋለሁ። ስለዚህ እንደዛ አይነት ሰዎችን ምንም አይነት መታገስ አያስፈልግም። ላሽ ማለት ነው በቃ። ቻናሉን subscribe ያላረጋችሁ subscribe አድርጉ። ቪዲዮ ከተመቻችሁ like አድርጉ። ቀጣይ በሌላ ቪዲዮ እስክንመለስ ደህና ቆዩ። ኢትዮጵያ ለዘላለም ትሳቅ።